በዛሬው ዕለትም ምርጥ ምርጥ ቆንጆ ቆንጆ ቤቶች ለሽያጭ በጥሩ ዋጋ ወጥተዋል። በአዲስ አበባ ውስጥ እንዲሁም ከአዲስ አበባ ወጣ ብለን በጣፎ አካባቢ እጅግ ዘመናዊ ቤት በጥሩ ዋጋ ለሽያጭ ቀርቧል። በተጨማሪም ራሳችን መስራት እንፈልጋለን ላላችሁ ደግሞ ቆንጆ የስም ማዞሪያ ያለው ምርጥ ቦታ ለሽያጭ ቀርቧል። እያንዳንዱን በመደራደር የምትገዟቸው ሲሆኑ የምንነግራችሁ ዋጋ የመነሻ ወይም ለጥሪ የቀረበ ነው። እያንዳንዱ መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ይህ መረጃ የደረሳችሁ ሁሉ በያላችሁበት ሰላምታ የደረሳችሁ። እኔም ደላላ ማረልኝ ነኝ። በዛሬው ዕለትም በአዲስ አበባ ውስጥ በጥሩ ዋጋ ለሽያጭ የቀረቡ ብታዩቸው የሚጠቅሙ ይሆናሉ ብዬ ያሰብኳቸው እጄ ላይ ያሉ የተለያዩ ቤቶች የተለያየ አካባቢ ላይ የሚገኙ ለሽያጭ የወጡ እውነተኛ መረጃዎችን ድጋሚም የዋጋ አስተያየት ተደርጎባቸው ለሽያጭ ያቀርባሉ። እንደሚታወቀው በሀገራችን አሁን ባለው የቤት ገበያው ተቀዛቅዞ ይገኛል። ይሁን እንጂ በየቀኑ በየሰዓቱ የሚደርሱኝን የቤት መረጃዎች ደግሞ ለእናንተም ይዤ እየመጣሁ እያሳየኋችሁ መረጃዎችን እየነገርኳችሁ ነው የሚገኘው። ታዲያ ዛሬ የመጀመሪያ መረጃ ያደረግኩት ራሳችን እንገነባለን ላላችሁ የብዙዎች ጥያቄ ነበር። ፈራሽ ቤት ያለው እኛ ቀስ ብለን የምንገነባው አሁን ግን ስም መዞር የሚችል የተሟላ ፋይል ያለውን ብላችኋል። በዛ መሰረት ይህን የምታዩት ግማሹ ሰርቪስ በጭቃ ቤት እንዲሁም ግማሹ በብሎኬት የተሰራ ነው። ይሁን እንጂ ያን ያክል ሊያስኖር የሚችል ቤት አይደለም፣ ፈራሽ ቤት ነው። ስም ማዞር ግን ይችላል። የተሟላ ፋይልንም ይዞ ነው የሚገኘው። አካባቢው ቆንጆ የሚባል ነው። በፍጥነት ደግሞ መሸጥ አስበናል ብለው ነው እንግዲህ መረጃውን ያደረሱን። የልማት ተነሽ ነው። በልማት የተነሳ ሁሉም ፋይሎች የተሟሉ ነው። እንግዲህ ከከተማ የነበራቸውን ቤቶች፣ ቦታዎች ለልማት እንፈልገዋለን በሚል ምትክ የተሰጣቸው ቦታ ነው። ይሁን እንጂ እንግዲህ ምትክ የሚባሉ ቦታዎች ምን አይነትን ፋይል ይዘው ይገኛሉ የሚለውን በደንብ ማጣራት ማየት ይጠበቅባቸዋል። ቢቻል ዲጂታል ካርታ፣ ከዛ ውጭ ልማት የተነሳበት የመጣበት ከየትኛው site ተነስቶ እንደመጣ ደብዳቤዎች አሉት። እንዲሁም የተነሳበት ቤቱ የፈረሰበት ካሳ የበላበት የተለያዩ ወረቀቶች አሉ። ስለዚህ ከነሱ ጋር እንግዲህ በማገናዘብ በማጣራት በጥሩ ሁኔታ ክፍለ ከተማ በራሳችሁ እንግዲህ በሻጮችም አብራችሁ በሚቻለው በማጣራት ትክክለኛ የልማት ተነሽ መሆኑን ካያችሁ በኋላ ነው እንግዲህ መግዛት ያለባችሁ። ይህ ደግሞ እንግዲህ እኛም ከዛ መሀል ያስኬዳል ይሆናል የተሟላ ፋይል አለው ብለን ስናስብ ብቻ ለእናንተ ነው እያቀረብንላችሁ ያለ ነው። ታዲያ ይህ የመጀመሪያው ቤት እንግዲህ የዛሬው ሙሉ document አለው። የልማት የለማ site ላይ ያለ ሰፈር ነው። ለአትራፊም ሆነ ለተጠቃሚ እንግዲህ ቤት ሰርታችሁ ለምትሸጡ እንዲሁም ራሳችሁ ገዝታችሁ ለራሳችሁ ሰርታችሁ መኖር የምትፈልጉ መሆን የሚችል ነው። ቦታው ቦሌ አራብሳ ዲያስፖራ ሰፈር ሲሆን የካርታ ስፋቱ 105 ካሬ ሜትር ሲሆን ዋና መብራት የገባለት ነው። ዲጂታል ካርታንም ይዟል። እንግዲህ ካርታውን አላየሁትም። ሻጮች ግን ዲጂታል ካርታ ይዘና ብለው መረጃውን ነግረውና ዋጋው ደግሞ 7,600,000 ብር ድርድር አለው ተብሎ ለሽያጭ ቀርቧል። መታችሁ ማየት ትችላላችሁ። በአካባቢው ሌሎች በርከት ያሉ ቦታዎች አሉ። እንግዲህ አማራጮችን ማየት የግድ ይላል። ስትመጡ ደግሞ ሰፋ ያለ ጊዜያችሁ ነው። በመቀጠል ወደ ፊጋ አካባቢ ነው የምወስዳችሁ። ፊጋ አካባቢ በጣም በጣም የወደድኩት ደስ የሚል site ላይ ነው። Corner ወይም ሁለት መንገድ መጠቀም የሚችል ምርጥ site ላይ ያለ ቤት ነው። አቀማመጡ የጠዋት ፀሐይ የሚያይ ነው። እንግዲህ ከፈለጋችሁም ፀሐይ ስትገባ የማታ ፀሐይን ሙካላችሁ ከኋላ terrace የሰርቪስ ቦታ ተዘጋጅቶለታል ማለት ነው። ታዲያ የካርታ ስፋቱ 175 ካሬ ሜትር ነው። Compound ውስጥ ያለ ነው። ሁለት መኪኖችን ማቆም ይችላል። ግቢ ውስጥ ደግሞ fountain ም ተሰርቶለት ደስ የሚል ቤት ነው። ሳሎኑ ground ላይ ነው። እንግዲህ ወደ ውስጥ ስንገባ ከሳሎኑ ደግሞ ቀጥሎ የ dining room አለ። ከሱ ቀጥሎ ደግሞ ማብሰያ ወይም ማሞቂያ እንደ kitchen cabinet ማለት ነው ተገጥሞለታል። አነስተኛ የሆነ እንደ open kitchen። ታዲያ የቤቱ ሁኔታ ደግሞ በጣም ቆንጆ የሚባል እዛው ground ላይ ደግሞ ከሳሎን ፊት ለፊት መታጠቢያ አለ። ከሳሎን በኋላ ወደ ውጭ ስንወጣ ደግሞ የ store አገልግሎት የሚሰጥ አንድ ክፍል፣ የስራ አጋዥ ወይም የሰራተኛ መኝታ ቤት እንዲሁም ዋና kitchen ኑን እዚሁ ground ላይ እናገኛለን። በተጨማሪም አንድ ሌላ ክፍልም አለ። እንዲሁም ወደ አንደኛ ላይ ስንወጣ እንግዲህ በቂ የሆኑ ምርጥ ምርጥ ሶስት መኝታ ቤቶች አሉ። ሁለተኛ ላይ ስንወጣ ሁለት መኝታ ቤቶች እና ከፊት አነስተኛ terrace እንዲሁም የሰርቪሱ ቦታ ከኋላ terrace እንዲኖረው ተደርጎ ተሰርቷል። ታዲያ አሁን በጣም ዘመናዊ ቤት የሚባል አይደለም፣ ቀደም ብሎ የተሰራ ነው። ነገር ግን በጣም ቆንጆ አድርገው ይዘውታል። ንጹህ፣ በጣም ወሳኝ ቤት ነው። እንግዲህ ይህን ቤትን አሁን ለሽያጭ መረጃውን ነግረውናል። በደንብ አይቼዋለሁ። በጣም ቆንጆ ነው። ቀለም እና አንዳንድ ነገር ማስተካከያዎች ሊጠይቃችሁ ይችላል። በጣም በጣም ምርጥ ቤት ነው። ምርጥ site ላይ ነው የሚገኘው። 175 ካሬ ሜትር በ35 ሚሊዮን ብር ጥሪ ተብሎ እስከ 32 ሚሊዮን ብር ድረስ እንደሚሸጥ መረጃው ተነግሮኛል። መታችሁ እዩት። አካባቢ ላይ ደግሞ ቦታዎችንም የተለያዩ ቤቶችን ከ150 ካሬ ሜትር እስከ 250 ካሬ ሜትር ምርጥ ምርጥ አስፋልት ግልባጭ ለአስፋልት በጣም ቅርብ ቆንጆ መኖሪያ መንደር ላይ ለሽያጭ የወጡ ለማንኛውም የእምነት ተከታይ መሆን የሚችሉ ምርጥ ቦታዎች ናቸው። ባንኮች፣ ሱቆች በአካባቢው በቅርብ ርቀት ይገኛሉ። ስለዚህ መታችሁ ተደራደሩ። እንግዲህ እስከ 32 ሚሊዮን ብር ድረስ ሊያልቅ እንደሚችል መረጃው ተነግሮኛል። ከዚህ በመቀጠል የምወስዳችሁ ወደ አያት አካባቢ ነው። አያት አካባቢም ቆንጆ ሰፈር ላይ ነው። ይህ አካባቢ ደግሞ ለእምነት ተከታዮች ለሁሉም መሆን የሚችል ነው። ለክርስትናም ለእስልምና እምነት ተከታዮች በአካባቢው የእምነት ቦታዎች አሉ። በጣም ቆንጆ አካባቢ ላይ ነው ያለው። እንግዲህ አቀማመጡ የምዕራብ እይታ ነው የሚያገኘው። ታዲያ በአካባቢው ያሉት ተመሳሳይ አይነት ቤቶች ናቸው የሚገኘው። አያት በክብር ደመና ትንሽ ገባ እንዳሉ የሚያገኙት ነው። ስለዚህ ይህን ቤት ኮብልስቶን መንገድ በጥሩ ሁኔታ እንግዲህ ሰፊ መንገድ ላይ ነው ያሉት፣ በመሰራት ላይ ነው ያለው። ታዲያ አካባቢው ለመኖሪያ እጅግ በጣም ምቹ፣ መብራት፣ ውሃ የተሟላለት፣ ቤቱ ደግሞ ጥንቅቅ ብሎ አልቋል። ምንም አይነት ወጪን አይጠይቅም። የካርታ ስፋታቸው 150 ካሬ ሜትር ነው። ሲለኩ ደግሞ ወደ 170 ካሬ አካባቢ እናገኛለን። እንዲሁም ዋና ቤቱ ላይ ሶስት መኝታ ቤቶች ያሉት ሲሆን ሁለት መታጠቢያ ቤቶች አሉ። አንደኛው የራሱ የትልቁ መኝታ ቤት፣ ሁለቱ ደግሞ የጋራ አንድ መታጠቢያ እንዲጠቀሙ ተደርጎ ተሰርቷል። ስለዚህ ዋናው ሳሎን ላይ እንግዲህ በጣም ደስ የሚል ስፋት ያለው ሳሎን ነው የምናገኘው። ታዲያ ወደ ሰርቪሱ ቦታ ላይ ስንሄድ እንግዲህ ሰርቪሱም በጣም ቆንጆ ሰርቪሶች ሶስት ክፍሎች እንዲኖሩ ታስቧል። አንደኛው ደግሞ kitchen የተገጠመለት ካቢኔት፣ ዋና ማብሰያ ክፍሉ ካቢኔት የተገጠመለት ምርጥ kitchen ከኋላ አለ። እንዲሁም የውጭ ሽንት ቤት ሻወርም በጥሩ ሁኔታ ተዘጋጅቶላችኋል። ወሳኝ ቤት ፈላጊ ነን ያላችሁ እንግዲህ ይህም ቤትም መኪና ማቆሚያም አካባቢው compound ውስጥ ያለ ነው። ወሳኝ ከሆናችሁ መታችሁ እንደራደር፣ ለድርድር በራችን ክፍት ነው ተብሎ በ22 ሚሊዮን ብር ጥሪ ተብሎ ተነግሮናል። መታችሁ ማየት ነው። ከዚህ በመቀጠል የምወስዳችሁ ወደ ለገጣፎ አካባቢ ነው። ጣፎ አካባቢ ቆንጆ ቤት ይዤላችሁ መጥቻለሁ። ይህ ቤት የካርታ ስፋቱ 240 ካሬ ሜትር ህጋዊና ዲጂታል ካርታ ያለው ሲሆን ጣፎ ሚሽን አካባቢ የሚገኝ ነው። መኝታ ቤቶች፣ ሳሎን እንዲሁም kitchen፣ ሻወር፣ ሽንት ቤት እያንዳንዱ ቤቶች ያስፈልጉታል የሚባሉትን ነገሮች ሁሉ አሟልቷል። ለመኪና ማቆሚያም ጥሩ ቦታ ተትቶለታል፣ ተዘጋጅቷል ማለት ነው። ታዲያ ቤቱ ምንም አይነት እድሳት ሆነ ቀለም የማይፈልግ ንጹህ ቆንጆ ቤት ነው። ወሳኝ ገዢ ሆናችሁ ይህንን ቤት በ7 ሚሊዮን 500 ሺህ ብር ጥሪ ተብሎ ለሽያጭ ቀርቧል። ስትወስኑ ብቻ ደውላችሁ መታችሁ ቤቶችን ማየት ትችላላችሁ። በአካባቢውም የትኛውም የአዲስ አበባም ሆነ አዲስ አበባ ዙሪያ የተለያዩ ቤቶች በእጃችን ላይ ይገኛሉ። በውጭም በሀገር ውስጥም ያላችሁ ቤት ፈላጊዎች ጠቅላላ ሁላችሁም የቤት ዋጋ አሁን ቆንጆ ላይ ነው ያለው። ሻጮችም የተሟላ ፋይልን ከምንም አይነት ዕዳ ነፃ አድርገው ቤቶቻቸውን የተሟላ ፋይል ይዘው ነው መረጃዎችን እያደረሱ ያሉት። የዛሬው መረጃ ይህን ይመስላል። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ሰላም ያድርግልን። መልካም ጊዜ።